የአዲስ አበባ ዩኒቨርሲቲ ከታንዛኒያው ዳሬ ሰላም ዩኒቨርሲቲ ጋር በመተባበር የስዋሂሊ ቋንቋን ለማስተማር ስምምነት ተፈራርመዋል። ዩኒቨርሲቲው በምስራቅ አፍሪካ በስፋት የሚነገረውን የስዋሂሊ ቋንቋን ለማስተማር ዝግጅት መጀመሩ ኢትዮጵያ ከምስራቅ አፍሪካ ሀገራት ጋር በኢኮኖሚ፣ በፖለቲካና በማህበራዊ ዘርፎች ላይ የተሻለ ግንኙነት ለመፍጠር እንደሚያግዝ የአዲስ አበባ ዩኒቨርሲቲ ፕሬዚደንት ፕሮፌሰር ጣሰው ወልደሃና ገልጸዋል።
እዚህ ዛሬ የተገኘነው University of ዳሬ ሰላም እና የአዲስ አበባ ዩኒቨርሲቲ የስዋሂልኛ ቋንቋ ላይ ተባብሮ ለመስራት የትምህርት ፕሮግራሞችን መፍጠር፣ የስልጠና ፕሮግራሞችን በማዘጋጀት እንዲሁም በጋራ በቋንቋው ዙሪያ ምርምር በማካሄድ ሌሎችንም ከቋንቋ ባለፈም ሰፋ ያለ የተማሪዎች ልውውጥ፣ የ staff ልውውጥም ጭምር በማድረግ ምርምር በጋራ ለመስራት ዛሬ እዚሁ የ memorandum of understanding ወይም ስምምነት ለመፈራረም እዚህ ተገኝተናል። ዋናው ነገር ይሄን የምናደርገው ለምስራቅ አፍሪካ እድገት፣ ለኢትዮጵያ ሕዝብ እድገት፣ የኢትዮጵያ ሕዝብ ከወንድሞቹ ከምስራቅ አፍሪካ ጋር በጋራ ሆኖ ሰርቶ ኢኮኖሚን ለማሳደግ የሚደረግ ጥረት ነው።
እንደ ሪፖርተራችን ትዕግስት የሻነው ዘገባ የዳሬ ሰላም ዩኒቨርሲቲ ምክትል ፕሬዚዳንት ዊሊያም አናንጊዮ በሁለቱ ሀገራት ዩኒቨርሲቲዎች መካከል የቆየ ግንኙነት መኖሩን ገልጸዋል። ዩኒቨርሲቲዎቹ የስዋሂሊ ቋንቋን መጀመር ትኩረት የሚያደርጉበትም ይሆናል ብለዋል።
It is our hope that through Kiswahili the two universities
ሁለቱ ዩኒቨርሲቲዎች የስዋሂሊ ቋንቋን ማስተማር እንደሚጀምሩ ተስፋ አደርጋለሁ። ከጥቂት ዓመታት በፊት የተጀመረውን የሁለቱን ዩኒቨርሲቲዎች ግንኙነት ለማጠናከርም ጭምር ነው። ወደ አዲስ አበባ ዩኒቨርሲቲ የመጡ በርካታ የኛ ፕሮፌሰሮች አሉ። አሁን ትኩረታችን የሚሆነው የስዋሂሊ ቋንቋ ነው።